ትነግርሃለች። አንተም ስታወራ የገባህን ያህል ታወራለህ እንጂ የክርስትና እምነት ወይ በእኔ ወይም ደግሞ በእሷ አይነት የሚገለጥ አይደለም። ገባህ አይደል? እና ከስር እምነቱን ባታንቋሽሹ፣ ያንተም እምነት ባይንቋሽሽ የሌላውም እምነት ባይንቋሽሽ ባይነኝ እንደኔ። እና ደግሞ ኢየሱስ ክርስቶስ ሰው ነው እና በምድርም ሰው ነው በሰማይም ሰው ነው ላልከው ነገር ያመጣው ቃል የዮሐንስ ወንጌልን ነው አይደለም? ለሁለት ንግግሮች ብቻ መልስ ልሰጥ እፈልጋለሁ። አንደኛ ኢየሱስ ይዋሻል ላልከው፣ ሁለተኛ ነገር ደግሞ ኢየሱስ በሰማይም በምድርም ሰው ነው ላልከው ነገር ለዚህ ብቻ በቻልኩት አቅም መልስ ልስጥም። ኢየሱስ ክርስቶስ ሰው ነው ላልከው ነገር ኢየሱስ ክርስቶስ ሰው አይደለም። ሰው ላለመሆኑ ደግሞ ማስረጃ አለሽ ወይ ካልከኝ፣ አዎ ማስረጃ አለኝ። ከምን ላይ? ከመጽሐፍ ቅዱስ ላይ የዮሐንስ ወንጌል ምዕራፍ 1 ቁጥር አንብብ ማንበብ ከቻልክ ወይም ደግሞ መጽሐፍ ቅዱስ በእጅ ስላለ እኔ ላንብብልህ።
ጭራሽ ላውራ።
አዎ አውራ።
ሰው አይደለም ብለሻል። አሁን ሰው ነኝ ያለበትን ኢየሱስ ቃል በቃል ራሱ የተናገረበትን ላሳይሽ።
እሺ።
አይ ኢየሱስ ክርስቶስ ራሱ እኔ ሰው ነኝ ብሎ ተናግሯል። ያው
እስቲ
ያ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ሰው ነኝ ይላል።
ምዕራፍ ቁጥር 40 እሺ። ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳቸውን ሰው ልትገሉኝ ትፈልጋላችሁ። አብርሃምም እንደዚህ አላደረገም።
አዎ፣ ያው ሰው እንደሆነ ቃል በቃል ይናገር። ከእግዚአብሔር የሰማውን እውነት የሚናገር ሰው እንደሆነ ተናግሯል።
Okay፣ እኔ ደግሞ ሰው ላለመሆኑ ከዮሐንስ ወንጌል ላይ ከምዕራፍ 1 ያለውን እኔ ልመልስልህ። ሰው ላለመሆኑ እሱ ሰው ነኝ አለ። አዎ በምድር ላይ ያለ እውነት ነው፣ ሰው ነበረ።
በሰማይም ሰው
ግን ምን አይነት ሰው የሚለውን ነገር ልንገርህ።
Okay፣ ሰው እንደሆነ በሰማይም ላሳይሽ።
እሺ።
ቅድም ያሳየሁትን አይተሽዋል። ኢየሱስ ክርስቶስ ሰው እንደሆነ ቃል በቃል ተናግሯል። አይተሽዋል አይደለ?
እኮ ለእሱ መልስ እኔ ልስጥ እያልኩ እኮ ነው ወንድሜ። ይኸው አሁን ለዚህ የሚሆን መልስ ልስጥክ እያልኩ ነው።
እሺ፣ እዚህ ጋር ሰው ነው የሚለው ተሳስቷል፣ አምላክ ነው። እንደሱ ከሆነ ኢየሱስ ጋር
No አይደለም፣ ተሳስቷል እያልኩ አይደለም። ግን ምን አይነት ሰው ወይም ደግሞ ለምን ሰው ነኝ አለ የሚለውን መልስ ልመልስልህ እኮ ነው።
ሰው ነኝ ካለ በኋላ አምላክ ልታደርጊው ከሄድሽ ከኢየሱስ ጋር ነው የምትታየው። እኔ አይገባኝም።
ቆይ አስጨርሰኛ።
ኢየሱስ ያስጨረሰሽ እኔ አይደለሁም። ኢየሱስ ምን አለ? እኔ ሰው ነኝ አለ። ሰው አይደለህም ብለሽ አምላክ ነው ካልሽ ከእርሱ ጋር ነው የምትታየው። አይ ተጣይ፣ እኔ አይመለከተኝም።
በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ይህ በመጀመሪያው በእግዚአብሔር ዘንድ ነበር። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ነበረ፣ ጨለማም አላሸነፈውም ይላል። ወንድሜ ይኸውልህ በመጀመሪያ ኢየሱስ ክርስቶስ በሰማይ ባለ ጊዜ ብርሃን ነበር። ነገር ግን ሁሉ በእርሱ ነበር፣ ከእሱ ነበረ፣ የእሱ ነበረ። ጸጋና እውነትን ተሞልቶ ደግሞ በእኛ አደረ። እኛንም ደግሞ ከኃጢአት ባርነት ነፃ ሊያወጣ የሰው ስጋ ለብሶ ወደ ምድር መጣ ማለት ነው እንጂ አዎ ኢየሱስ በምድር ባለበት ጊዜ 30 ምናምን 33 ዓመት ተኩል ሲኖር ሰው ነበር። ይሄን ማናችንም አንክድም። ወይም ኢየሱስ ክርስቶስ በምድር በነበረበት ሰዓት ሰው አይደለም የሚል ካለ እንደኔ ክርስቲያን አይደለም ወይም ወንጌሉ አልገባውም ልልክ እችላለሁ። ገባ። ነገር ግን ዋናው point ኡ ኢየሱስ በምድር በነበረበት ሰዓት ሰው መሆኑ ሳይሆን ከዛ በፊት የት ነበረ፣ ከዛስ በኋላ የሚለው ነው። ሁለተኛ ነገር ደግሞ አንተ ያልከው ኢየሱስ ክርስቶስ ይዋሻል ነው። የቱ ጋር ብላ ስጠይቅ ልጅቷ
አንድ ስለዚህ ዮሐንስ 1:1 ላይ ሄድሽ ጨረሽ። እዛ ዮሐንስ 1:1 ላይ ኢየሱስ ነው ቃል የተባለው ኢየሱስ ነው እያልሽ ነው።
አቤት።
ቃል የተባለው ዮሐንስ 1:1 ላይ በመጀመሪያ ቃል ነበር የሚለው ኢየሱስ ነው እያልሽ ነው።
አዎ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ይኸው እየነገርኩህ
ቃል የተባለው ኢየሱስ ክርስቶስ ነው።
አዎ ጸጋና እውነት ተሞልቶ ደግሞ በእኛ አደረ።
ኢየሱስ የሚለው ቃል የት አለ? አሁን እህት ወገናችን ክርስቶሳውያን ኢየሱስ የሚለው ቃል የት አለ? እዛ ነው።
Okay ምዕራፍ 1 ላይ።
ኢየሱስ ነው ቃል የሚል መጽሐፍ ቅዱስ ላይ በፍጹም የለም።
ኢየሱስ ቃል ነው የሚል
ኢየሱስ ቃል ነው የሚል መጽሐፍ ቅዱስ ላይ የለም። ትክክል ነህ። አዎ፣ አልተሳሳትክም። ኢየሱስ ቃል ነው የሚል መጽሐፍ ምዕራፍ 1 ላይ የለም። ግን ደግሞ ምን ይላል መሰለህ? ልክ
የትኛውም ቦታ ላይ ኢየሱስ ቃል ነኝ ያለበት ቦታ ካለ አሳዩኝ፣ ችግር የለውም። ይህ መሰረታዊ ጉዳይ ነው። ኢየሱስን አምላክ ለማድረግ የሄዳችሁበት ቃል የሚለውን መንገድ ቀላል ነገር አይደለም። ስለዚህ እንዲህ ጥቃቅን ነገርን ተናግሮ ሄዶ ኢየሱስ ክርስቶስ አምላክነቱን የሚገልጽ ቃል መሆኑን ሳይናገር ሄደ ማለት ከባድ ነገር ነው። ቃል ነኝ አላለም ኢየሱስ። እርሱ ቃል አይደለም።
እሺ ስማኝ፣ እዚህ ዮሐንስ
በተስፋ ቃል ደረጃ ተገብቶ ነበር ወይ ለነቢያት? አዎ፣ በተስፋ ቃል ደረጃ ተገብቶ ነበር። ያ ማለት ግን የራሱ አምላክ ቃል ነው ማለት አይደለም። አምላክ ለነቢያት ወደፊት ኢየሱስ የሚባልን እልካለሁ ብሎ ቃል ገብቶላቸው ነበር። የተስፋ ቃል ነው እሱ። ገብቶሻል? ኢየሱስ ላሳይሽ የተስፋ ቃል እንደሆነ ማስረጃ ልስጥሽ።
እኔ አንድ ቃል ልንገርህ። ከዛ በፊት አንተ ለእኔ ከማሳየት በፊት እኔ አንድ ላሳይክ፣ ላንብብልህ፣ ወይም አንተ ታነባለህ ቦታ ልንገርህ። ጥሩ። እዚህ ዮሐንስ ወንጌል ምዕራፍ 1 ላይ ከቁጥር 14 ጀምሮ ቃልም ስጋ ሆነ ጸጋና እውነትንም ተሞልቶ በእኛ አደረ፣ እንደ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አሳየን ይላል። ምዕራፍ ቁጥር 1 ከምዕራፍ 14 እስከ 15 ያለው አይክ አይደለ?
እዛ ሆነ የሚለው እግዚአብሔር በነቢያት በኩል ተስፋ ገብቶላቸው ነበር። በተስፋ ቃል ደረጃ ማለት ነው። ኢየሱስ በተስፋ ደረጃ የተገባ ቃል ነው። የተስፋ ቃል በተሻለ ለእነ አብርሃም ላይ ሌሎችም ለእነ ዳዊት ላይ ለሌሎችም ወደፊት ኢየሱስ የሚባልን አካል እልካለሁ ብሎ ቃል ገብቶላቸው ነበር። ያ የተስፋ ቃል ነው
እኮ። ያ ቃል ደግሞ ኢየሱስ ነዋ።
የተስፋ ቃል እኔ ለምሳሌ ሂጂ እዛ የሆነ ቦታ አደርግልሻለሁ ብዬ ተናገርኩኝ። ይሄ ቃሌ ነው ሄዶ ያ ነገር የሆነው ወይንስ ቃል የገባሁት ነገር ነው የተፈጸመው? ቃል የገባሁት ነገር ነው
ምን አልከኝ? አልሰማሁም።
አዎ እንደዚያ ነው። ስለዚህ ኢየሱስ ክርስቶስም የተስፋ ቃል ማለት ተስፋ ተገብቶ ነበር ለነቢያቶች፣ ወደፊት ቃል ተገብቶላቸው ነበር ነቢያት።
ምን የሚል ቃል ተገባላቸው?
አሁን እሱን ላሳይሽ። የሐዋርያት ስራ ምዕራፍ 13 ቁጥር 3 ላይ ይናገራል ምን እንደሆነ። ቃል ተገብቶላቸው ኢየሱስ የሚባልን አካል እንደሚያስነሳላቸው ለእስራኤል ያና ቃል የተገባ እዚህ ጋር ነው። ያ ከዚህም ሰው ዘር እግዚአብሔር እንደ ተስፋው ቃል ለእስራኤል መድኃኒትን እርሱም ኢየሱስን አመጣ ይላል። ወደፊት ኢየሱስ የሚባል መድኃኒትን እልካለሁ ብሎ በተስፋ ቃል ደረጃ ተገብቶላቸው ነበር። እንደ ተስፋው ቃል ይላል። አዎ። ስለዚህ ኢየሱስ የሚባልን መድኃኒት እልክላቸዋለሁ ብሎ በተስፋ ቃል ደረጃ ተገብቶላቸው ነበር ነቢያት። ያ ተስፋ ቃሉ የተፈጸመ ዛሬ ላይ ነው እንጂ የአምላክ ቃል መጥቶ ኢየሱስን ሆነ ማለት አይደለም። በተስፋ ቃል የተገባ ነው ኢየሱስ ክርስቶስ። ይሻል አይደለ? መድኃኒት የሚያደርገው ራሱ አምላክ ነው መድኃኒት ያደረገው ራሱ ማለት ነው። እና በተስፋ ቃል ደረጃ የነበረ እንጂ ያ የአምላክ ቃል ነው ማለት አይደለም።
እሺ፣ መጽሐፍ ቅዱስ ላይ እኮ ለተቀበሉት በእርሱ ለሚያምኑት ለእነሱ የእግዚአብሔር ልጅ የሆኑ ዘንድ ስልጣንን ሰጣቸው ይላል።
አዎ፣ ያን ስልጣን እንዲሰጥ የሰጠው ማን ነው? የአባቱ አብ። ላሳይሽ ማስረጃ።
እሺ።
ዮሐንስ ወንጌል ምዕራፍ 17 ያንን አሳየሽ። አባቱ ነው ስልጣን የሰጠው፣ ስልጣን እንዲሰጥ ለሰዎች ማለት ነው። ምን ይላል? ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል፣ ልጅ ያከብርህ ዘንድ አክብረው። አሁን አዳምጪ። በስጋም ሁሉ ላይ ስልጣን እንደሰጠኸው ለሰጠኸው ሁሉ የዘላለም ሕይወት ይሰጣቸው ዘንድ ልጅህን አክብረው አለ። ስልጣን የሰጠው ማን ነው? ለሰዎች ሕይወት እንዲሰጥ አባት አብ።
እኮ አባት አብ ይኸውልህ
እኮ ስልጣንን ሰጥቶት ነው ለሰዎች ስልጣን
ስልጣንን ሰጠው አይደለ?
ያንን ህይወት እንዲሰጣቸው ይሰጣቸው ዘንድ ስልጣንን ሰጥቶት ነው አብ። ከዚያ ያንን ተቀብሎ ኢየሱስ ደግሞ ለሰዎች ይሰጣል፣ ያስተምራል ማለት ነው። ያ የዘላለማዊ ህይወት የሚሰጣቸው ምንድን ነው ከተባለ ትምህርቱ ነው። ቀጥሎ ምን ይላል? ትምህርቱ የአምላክን አንድነት፣ የኢየሱስን ነብይነትና መልእክተኛነት ይሄን ነው ትምህርቱን ነው። የሆነ እዚህ ጋር ምን ይላል? እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች ነች የዘላለማዊ ህይወት አለ። የዘላለማዊ ህይወት ማለት ኢስላም ነው። የአምላክን አንድነት ማመን፣ የመሲሁን መልእክተኛነት ማመን። ይህንን ሰዎች ሲያገኙ ጊዜ ዘላለማዊ ህይወትን አገኙ ማለት ነው። አምላክ ለነቢያት ሁሉ
ወንድሜ፣ ይሄ ቁጥር 3 ላይ እውነተኛ አምላክ የሚለው እኮ እሱ እውነተኛ አምላክ ስለምን እንደሆነ ያለውን እኮ እኔ አሁን ምንድን ነው ዮሐንስ ወንጌል ላይ እኮ አነበብኩልህ አይደል? በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበር።
አይደል? እዚህ ጋር የዘላለም እውነተኛ አምላክ እየተባለ ያለው
ريح نفسك شوي።
መርሐባሽ ኡስታዝ።
ትንሽ ትንሽ እረፍት አድርግ። ሱብሓነላህ። እዚህ ጋር ወገናችን ስትናገር የነበረውን ነገር እኮ ተከታትሎ ለእያንዳንዱ ነጥብ ማስረጃ አስደግፎ መልስ እያመጣልሽ ነው። አንዳንድ ቦታ ላይ እየደገምሽው ነው አንቺ ራስሽ ማለት ነው። እዚህ ጋር እኔ የምጨምርልሽ አንድ ነገር ምንድን ነው? ዮሐንስ ወንጌል 17:3 ላይ እውነተኛ አምላክ የሆንክ አንተ፣ እንግዲህ እውነተኛ ማለት አንድ ብቸኛ ማለት ነው ያስይዛል። የላከውንም ክርስቶስ ኢየሱስን ያውቁ ዘንድ ነው የሚለው፣ ገባሽ? ሁለተኛ ነጥብ ላይ ደግሞ ማቴዎስ 23:8ን ስታዩ አባታችሁ የሰማዩ ነው፣ በምድር ላይ ማንንም አባት ብላችሁ አትጥሩ አለ። መምህራችሁ አንድ ነው፣ እሱም ክርስቶስ ኢየሱስ ነውና ይላል። ሶስተኛ የሐዋርያት ስራ ምዕራፍ 2:22 ላይ የእስራኤል ልጆች ሆይ ይህን ቃል ስሙ፣ ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካክቶችን ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ።
ወንድሜ ይኸውልህ
Please, please, please፣ አልጨረስኩም። እስክጨርስ አንድ ሰው attack እንዳይረገኝ። እኔ ዝም ብዬ አላልፍም። እያነበብኩ ያለውን ነገር አድምጭኝ እስከ መጨረሻ ድረስ፣ ተግባብተናል። ለእናንተ የተገለጠ ሰው ነበረ። በማን በኩል? በእግዚአብሔር በኩል እያለሽ ነው። አንቺ ቤት በኩል አዙረሽ አምጥተሽ ነው እሱኑ ራሱን እግዚአብሔር ነው፣ ጌታ ነው፣ አምላክ ነው ልትይ የምትችይው ነው።
እሺ ላውራ፣ ጨረስክ መሐመድ?
አዎ ጨርሻለሁ። ቀጥይ።
ጥሩ። ዮሐንስ ወንጌል ላይ ምዕራፍ 12 ከቁጥር 44 ላይ ያለውን ማንም ያነብልኝ ወይም እኔ ላንብብላችሁ ከዚህ ጋር። ኢየሱስም ጮሆ እንዲህ አለ። እሺ፣ ኢየሱስም ጮሆ እንዲህ አለ፣ በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ አይደለም። እኔንም የሚያየኝ የላከኝን ያያል። በእኔ የሚያምን ሁሉ በጨለማ እንዳይኖር እኔ ብርሃን ሆኜ ወደ ዓለም መጥቻለሁ። ዓለምን ላድን እንጂ በዓለም ልፈርድ አልመጣሁምና። ቃሌን ሰምቶ የሚጠብቀው ቢኖር የፈረደበት፣ ቃሌን ሰምቶ የማይጠብቀው ቢኖር የምፈርድበት እኔ አይደለሁም። የሚጥለኝ ቃሌንም የማይጠብቀው እርሱ የሚፈርድበት አለው። እኔ የተናገርኩት ቃል እርሱ በመጨረሻው ቀን ይፈረድበታል። እኔ ከራሴ አልተናገርኩምና፣ ነገር ግን የላከኝ አብ እርሱ የምለው የምናገረውንም ትእዛዝ ሰጠኝ። ትእዛዝም የዘላለም ሕይወት እንደሆነች አውቃለሁ።
ሰጪው ማን ነው? ማን የሰጠው?
ሰጪው የላከው ነው። ማን የላከው ካልከኝ ደግሞ እግዚአብሔር ነው የላከው።
አዎ፣ ኢየሱስ መልእክተኛ ነው ማለት ነው። Finish።
በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ አይደለም።
ያለበትን ቦታ ላምጣልሻ። ጥሩ ጥያቄ ነው። መልእክተኛ ነኝ ያለበትን ላምጣልሻ፣ ወይም የተባለበትን ቦታ ዮሐንስ ወንጌል 17:3 አልኩሽ እኮ ቅድም ከእስራኤል ቤት።